ጀማል ለነኢማ ሲል እንግዲህ ተፈንክቶና ተደብድቦ የያዘውን ብር ተዘርፎ ወደ ቤቱ ተመልሷል ማለት ነው። ይህን ሁላ እውነት ግን አሚና ሚስቱ የጀማል ሚስት ያወቀች ጊዜ ለነኢማ ምን ይከተላታል? ምን ወደፊት የአሚናን መቼም ዝምተኛ ሰው ታጋሽ ሰው ብዙ ፈተናዎችን እንትን ይላልና ምን ይደርስባት ይሆን? በእንዴት አይነት መንገድ ይቅር ትላት ይሆን የሚለውን ማሰብ መቻል አያዳግትም ማለት ነው። እውነት ለመናገር ጀማል በጣም ዘና ፈታ የሚያደርግ ሰው ነው እና እጅግ በጣም ደስ የሚልና አስተማሪ ድራማ ነው ማለት ነው። እንግዲህ ወንዶች አንዳንድ ጊዜ ያላቅማቸው ምንም ነገር ታይኖራቸው እንደው ሸርጡን እናሟላ ብለው ሁለት ሶስት ሲደራርቡ አንደኛዋ መጎዳት አለና ባለፈው part ላይ ነኢማን ከቤት አውጥቶ ከጓደኛው 40,000 ብር ተበድሮ ቤት ተከራይቶ የራሳቸውን ህይወት ሊኖሩ ተነጋግረው ነበር። እሷም ወደ አጎቷ አጎቴ ታሟልና ቶሎ ድረሽ ተብያለሁ ብላ ለአሚና ነግራት ነበረ። እና መጨረሻ ላይ እውነት ለመናገር አንዳንዴ ሰው የዘራውን ያጭዳል። አንዳንዴ በሰዎች ላይ መጥፎ ነገር ስናደርግ በራሳችን ላይ ዙሮ እንደሚደርስ ተምሬያለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ሁለት ሚስት አስቂኝ የቤተሰብ ድራማ ቀጣዩ part ቀጥሏል ማለት ነው። ጀማል እንግዲህ 40,000 ብሩን ከጓደኛው ተቀብሎ ጉዞውን እያደረገ ባለ ሰዓት ሁለት ሌቦች አንደኛው አፉን አፍኖ አንደኛው ደግሞ እግሩን ይዞ ደብድበው ራሱን ስብርብርብር አድርገው ብራቸውንም ወስደው እሱን ጥለውታል ማለት ነው። እና አሚና እንግዲህ ለነኢማ መሆኑን ይህ ሁላ ተንኮልና ሴራ መኖሩን ፈጽሞ አታቅም ማለት ነው። እንደተለመደው እንግዲህ ነኢማና አሚና እቤታቸው ቁጭ ብለው ስልክ ሲደውሉ አያነሳም ጀማል፣ ስልክ ሲደውሉ አያነሳም፣ በዛ ቢሉ አያነሳም። በቃ ቆመው ሀሳብ ላይ በጭንቀት እየጠበቁት ደወለልሽ አልደወለልሽም እየተባባሉ ሁለታቸው ይጨቃጨቃሉ። አሚናም እየደወለች እያለ ጭራሽ የት ገብቶ ነው ያ አላህ አላህ ይጠብቀው እያለች ዱዓም እያደረገችለት ነበር ማለት ነው። ደስ ከሚለኝ ነገር እርጋታቸው፣ ሁላቸውም artificial ነገር አይጠቀሙም። በዛ ላይ ደግሞ አይጨባበጡም ማለት ነው። እውነት ለመናገር እና በጣም ስነ ስርዓት ያለው ድራማ ቢኖር ሁለት ሚስት አስቂኝ የቤተሰብ ድራማ አስቂ ተባለ እንጂ ዘና ፈታ እያደረገ ብዙ ነገር ያስተምራል ማለት ነው። ነኢማ እንግዲህ ወደ kitchen ቤት ሄደችና ወይ ትዶ ይሆን እንደው ከቶ ብሩን አዘርፎት ይሆን ወይስ የሆነ አደጋ ገጥሞት እንጂ ጀማልማ ያለ ምክንያት እንደዚህ ሊሆን አይችልም። ብር ላመጣ ነው፣ አዲስ ቤት ተከራይተን የራሳችንን ህይወት እንኖራለን እያለኝ አልነበር ወይ እያለች ማብሰልሰል ጀመረች። በር ተቆረቆረ። አሚና በሩን ልትከፍት ስትሄድ ጀማል እንግዲህ እጁም ተላቆ እግሩም ሁላ ድቅቅቅ ብሎ ፊቱም ሁላ ድምትምት ብሎ ከታትፈው ከታትፈው ለቀውታል ማለት ነው። ከዛ መራመድ ሁሉ ሲያቅተው አጥሩ ላይ ገደፍ ብሎ ምን ሆነህ ነው? ምን ጉድ ተፈጥሮ ነው? ያ አላህ ምን አጋጠመህ? እያሉ ሁለታቸውም ነኢማና ሚና ቆመው ጀማልን ያናግራሉ ማለት ነው። ጀማልን ምንም አልሆንኩ ትንሽ ነው አታስቡ፣ እዚህ በመንገድ ስመጣ ሁለት ልጆች ይዘው ደበደቡኝ እና ለክፋት አልሰጡኝም፣ ደህና ነኝ አብሽሩ ምናምን እያለ እያጽናናቸው ነበር። እና አሚና ደግሞ ምን ደህና ነህ? ምን ሰላም ነህ? ድቅቅቅ ብለህ የለ እንደዚህ ምን አድርገውህ ነው? ምን አጥፍተህ ነው? ተሰው ጋር ተደባድበህ ነው እንደ ምናምን እያለች በጣም ድንግጥ ብላ እንባ ሁሉ ተናነቃት ማለት ነው። እሱም በቃ ወደ ሐኪም ቤት እንሂድ፣ ወደ ሐኪም ቤት ሄደህ መታከም አለብህ እንዴ፣ አለበለዛ ደግሞ ሐኪም ቤቱን እምቢ ካልክ እዚህኛ ሰፈር ቆንጆ ወጌሻ አለ፣ ይህን የተሰበርከውን ሁሉ መታሸት አለብህ ጀማል እያለች ወደ ሳሎን ገቡ ማለት ነው። እሷም ደግሞ አሚና ነኢማ እስኪ ለጀማል የሚበላ ነገር የሚጠጣ ነገር አምጭለት እንደው ተርፏል እንዴ? እንደው ምን ጉር ነው እያለች አሚና ነኢማን አዘዘቻት። ነኢማ ደግሞ ጁስ ሰርታ እቃ ቤቱና እንደው ጉይ እንደው ብሩን ከቶ ወስደውት ይሆን? እንግዲህ ያው ነኢማ እያሳሰባት ያለው ከአሚና ቤት ወጥታ የራሷን ህይወት እየኖረች ጀማልን እንደ ባል እየተጠቀመች ለመኖር ያቀደችው ሁሉ አልተሳካም ነበረ። አሚና እንግዲህ የምታውቀው የቤት ሰራተኛ እንጂ ከጀማል ጋር ያላቸውን ግንኙነት ፈጽሞ አታቅም፣ አልነቃችም። የዋህ ምን ያውቃል? እና ከዛ በኋላ እንደገና ሶስታቸውን ቁጭ ብለው እያወሩ እያለ እንደው ምን ሆነህ ነው ጀማል? ምን አግኝቶህ ነው? የት ቦታ ነው እንደዚህ የሆንከው? እያሉ ጠየቁት። እሱም እንደገና ከስራ ወጥቼ ያቺ ጨለማዋ መንገድ ቀጭኗ መንገድ ላይ ታቁት የለ እዛች ላይ እንደው ከየት መጡ ብዬ ሳልል አንገቴንና ራሴን እንቅ ሲያረጉኝ ከዛ በኋላ እንደገና እንደዚህ ሁሉ ሲደበድቡኝ እንደዚህ ሲያረጉኝ ምን እንዳደረጉኝ ስልኬ ሁላ ሳይቀር ነው እኮ እንትን ያሉኝ፣ ምን ያልሆንኩት ነገር አለ እያለ እያወራቸው እያለ ከዛ በኋላ ብሩንስ ወሰዱት እንዴ ስትል ነኢማ አሚና ፍጥጥ ብላ ቀረች። ኧረ አንተ ደህና ሁን፣ ኧረ እንኳን አንተንም አላህ አተረፈህ ብላ አለች። እንግዲህ ነኢማ በጣም አሚና ፍጥጥ ብላ ስታያት ጀማልን በጣም ድንግጥ ብሎ አይኑ ፍጥጥ አለ። ስለ ብሩ ሁለታቸው ሲገጣጠሙ ማለት ነው። እና በጣም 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 ከሚገርም ሁኔታ የሆነ ልባቸው አንድ ላይ መሰበሩን ምናምን እንትን አሉና እሷም እንደገና ብሩ የሚለውን አንድ ላይ ተገጣጠሙ ማለት ነው። ከዛ ቀጠላለችና አሚና በይ እንግዲህ ኢማን ነኢማ ወደ ክፍለ ሀገር እሄዳለሁ፣ አጎቴ ታሟል ድረሺ ብለሻል እና መሄድ ትችያለሽ። በጧት አንቺ ማረፍ በይና በጧት ተነስተሽ መሄድ ትችያለሽ ብላ ስትላት እንዴት አረ አጎቴ እኮ ቅድም አውርቼው መንገዱ ምናምን ጥሩ አይደለም፣ ጦርነት ምናምን አለ፣ ሲረጋጋ ትመጫለሽ፣ አሁን ደህና ነኝ ሰላም ነኝ ብሎኛል ብላ ስትል ጀማልም አዎ አዎ መንገዱ ጦርነት ጥሩ አይደለም ጥሩ አይደለም ብሎ ሲል አሚና ምን አለች? የታወክ አንተ የታየህ የእሷን ሀገር እንዴት አወክ ምናምን ስትለው በዜና በዜና ብሎ አለ ማለት ነው። እና በዜና ሰምቼ ነው እንጂ አላየሁም ለማለት ነው። እና የሁለቱ ድንጋጤ የነበረው ነገር በጣም የሚከብድና የሚገርም ነገር ነው። ከዛም በኋላ እንግዲህ አሚና ከዛ ብድግ ብላ ተነስታ ሄደች። ነኢማ ከጀማል ጋር እንዶ ብሩንም እንዴት አስበላኸው ማለቴ ስልኩንስ እንዴት አስበላኸው ምናምን እያለች እሱን ስትጮህበት ነበረ። እና አሁን ደግሞ ምን ልል ነው በቃ ነይ ቶሎ ብሎኛል አጎቴና አጎቴ ጋር መሄድ እፈልጋለሁኝ ብዬ ትናንትና ነግሬያታለሁ። አሁን ምን አይነት መልስ ልሰጥ ነው? ለዋሽ ነው እንዴ ምናምን እያለች ከጀማል ጋር መከራከሯን ጀመረች ማለት ነው። እንግዲህ በምንም አይነት መንገድ ብላ በምንም አይነት መንገድ ለአሚና ነግራ አሳምናታለች ማለት ነው። የጀማል ህመም እየባሰና እየጠናበት ነው ሄደው ጭራሽ መንቀሳቀስም አልቻለም። እንግዲህ አሚና ወደ ሰፈር ወደሚገኘው ወገሻ አብሽሩ ወገሻ ይዛ ሄዳ እያሳሸችው በነበረ ጊዜ በቃ ሰውነቱ ድቅቅ ብሎ አረ ወየው፣ አረ ሙቻለሁ፣ አረ ምንም አይሰራም እግሬ፣ አረ ቀስ እያልክ አረ ምናምን እያለ ሲያሹትም የሆነች ጣውላ ላይ አንጠልጥለው እያሹት በነበረ ጊዜ ጀማል እንግዲህ ድራማውን ችለህበታል፣ ዘና ፈታ አድርገናል፣ እናመሰግናለን። በጣም ደስ የሚል በቃ እጥር ምጥን ያለች ደቂቃውንም ረዘም ብታረጉት ይብለጥ ብዙ ነገር ያስተምራል ማለት ነው። እንግዲህ ጀማል ወደ ወገሻ ከሄደ በኋላ ነኢማ እቤት ቀርታ እንደው እንደዚህ ሆናለሁ ብዬ በቃ አላህ አላለውም ለመልካም ነው ለበጎ ነው እያለች ከራሷ ጋር ስትማጎት በነበረ ጊዜ እና ጀማልም ወደ ወገሻ ሂዶ ከታሸ በኋላ ቤት አምጥታ ቁጭ አደረገችው እና አሚና እዛ ጋ ተቀምጦ እያብሰለሰለ እያለ አሚና ተውጭ መታ፣ ምን ነው በጊዜ መጣሽ አሚና፣ ዛሬ እኮ በጊዜ ነው ምናምን እያለ ጀማል አሚናን እየጠየቃት ነበር። አሚና ደግሞ አዳማ እኮ ያለው አጎታችን ሙቷል ብለው ደወሉብኝ ብላ አለችው ለጀማል። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አብሽሪ እንግዲህ ለኸይር ነው፣ በቃ አብረን እንሄድሃ ብሎ ከመቀመጫው ብድግ ሲል እሷም አረ እኔማ ለቤተሰብ ነግሬያቸዋለሁ መታመምህን፣ ፈጽሞ አንተ መሄድ የለብህም፣ ለራስህ ታመህ የለ እንዴ? እኔ ልቅስ ሂጄ እመጣለሁኝ ብላ አለችና ነኢማን ጠራቻት። ነኢማ የጀማልን ነገር አደራ እንግዲህ አጎትሽ ሙቷል ተብዬ ወደ አዳማ ልሄድ ነውና ምግቡንም ምኑንም እየሰራሽ ጠብቂ እና እምለባብሰው ልብስ የምቀያይረው ሂጂና አዘጋጅልኝ ብላ አለቻት። ከዛ ጀማል ብድግ አለና አሚና ትቆያለሽ ወይስ እንዴት ነው? አላቅም፣ አዳሬንም ልመለስ እችላለሁ እና አሁን ግን ያው ለቀብሩ መድረስ አለብኝ ብላ እነሱን ተሰናብታ ስትሄድ እንግዲህ ዘወር ከማለቷ አሚና ነኢማ ሆዬ ጀማል አለበት ወደ ክላሱ ገብታ ሲያያት ፍጥጥ ድንግጥ አለ። ምን እየሆንሽ ነው? ምን ልታረጊ መጣሽ? Class ከመቼ ወዲህ ገብተሽ ታውቂያለሽ? ዛሬ ምን ተገኘ? እያለ ነኢማን ሲጠይቃት አይ አለችው። መጀመሪያ ላይ ሳሎን ላይ ቁጭ ብላ ኡፍ ይሄ ጊዜ ነበር የናፈቀኝ፣ እንዴት ደስ ይላል ባለቤት ሚስት መሆን፣ በገዛ ቤት ላይ ሰፋ ብሎ መኖር፣ በቃ ዛሬ ለእኔ ልዩ ቀን ነው እያለች አለችው። ወደ መኝታ ቤትም ሄዳ እንግዲህ እሱም በጣም ደንግጧል። የአሚናን ልብስ ከቁም ሳጥን እያወጣች መለካት፣ ይሄ ያምራል ይሄ አያምርም እያለች እየለበሰች እያዋለቀች አሳየችው። እሱም አረ በአላህ የሰው ልብስ አትነካኪ እንዴ፣ እስኪ ለእሷ የገዛህላት ልብስ ሁላ ያምራል፣ ለእኔ ግን እንደዚህ አይነት ልብስም አልገዛህልኝም እያለች እየወቀሰችው ነበር። አረ በአላህ አሁን ድንገት ብትመለስ ምኑን ታውቂያለሽ? እና መልሽ የሰው ልብስ እኔ ገዛልሻለሁኝ በይ መልሽ እያለ አላት። አይ ዛሬማ አንፋታም፣ እዚሁ ነው አንተ እዚህ የመሰለ አልጋ ላይ እየተኛ እኔን እዛ ደረቀ ፍራሽ ላይ ታስተኛኛለህ አይደለ? መታደል ነው እያለች ጀማልንም ወቀሰችው ማለት ነው። እሱ ደግሞ አይ የእሷን ልብስ መልሽ፣ የእሷን ልብስ እንድለብሽ አልፈልግም፣ አሁንስ ድንገት ብትመጣብሽ ብሎ ተቆጣት። እሷም ይውጣለት ብላ ከጎኑ አልጋው ስር ላይ ቁጭ አለች ማለት ነው። ውድ የቻናል የቤተሰቦች በጣም ዘና ፈታ የሚያደርግ ድራማ ነው። እውነት ለመናገር እኔ ወድጀዋለሁ። እናንተም ሁለት ሚስቶች ብላችሁ search ስታደርጉ ይወጣላችኋል ማለት ነው። እንግዲህ ባላችሁ ጊዜ ዘና ፈታ እያላችሁ እንዲሁም ትምህርት መውሰድ መቻል እንዳለብን እኛው ፈቅደን ባሎቻችንን ለሁለት ለሶስት ሚስት ከዳርን በኋላ ሌላ ስቃይና ፈተና ውስጥ ማስገባት የለብንም። እንዲሁም ደግሞ ሰራተኛ ሆነን ሰው ቤት እየሰራን የሰው ባል ሚስቶቹ ሳያውቁ መቀማት እንደሌለብን ከነኢማ ተምሬያለሁ ማለት ነው። ታጋሽነትን፣ ሳቂታን፣ ለሁሉም ደግሞ ኢፍትሐዊነትን ከጀማል ተምሬያለሁኝ። ጥሩነትና የዋህነትን ደግሞ ከአሚና ተምሬያለሁኝ። በሆነ አጋጣሚ ጀማል ከነኢማ ጋር ይሄንን አይነት relationship መኖሩን ስታቅ ምን አይነት ውሳኔ ትወስናለች የሚለው በጣም ነው ያጓጓኝ ማለት ነው። እና ውዶችዬ ቀጣዩን part ምን እንጠብቅ? እንግዲህ ነኢማ እና ጀማል እዛ መኝታ class ላይ እንደሆኑ ሳይወጡ አረ ወደ ሳሎን እንወጣ፣ አረ ወደ ሳሎን እንወጣ፣ በጣም ያስፈራል፣ መኝታ class ከመቼ ወዲህ መጣሽ እያለ በጣም ተጨናንቆ ነበር። እና ከመኝታ class ሳይወጡ ሳሎን ሳይደርሱ አሚና ትመለስባቸው ይሆን ወይ? አሚና ስትመለስ እያንዳንዱ እውነታውን ታቂ ሆን ወይ? እውነታውንስ ጀማል ይነግራት ይሆን ወይ? ነኢማስ አሚና እንደዛ ልብሷን ለብሳ መኝታ ክላሷ ላይ አልጋዋ ላይ ተንጠልጥላ ተባሏ ጋር ሆና ስታያት አሚና ምን አይነት ውሳኔ ትወስናለች የሚለውን በጉጉት ለማየት ወስኛለሁ ማለት ነው። አሚና እንግዲህ አብሌልኝ አጠጭልኝ ጀማልን አደራ አስታሚው ብላ ነው የሄደችው። በተዘዋሪ ባሏን በዚህ አይነት ሁኔታ እያደረገችው ስታገኝ ምን ይሰማታል የሚለውን በጉጉት ለማየት ቸኩያለሁኝ ማለት ነው። ጀማልስ አሚናና ነኢማ በዚህ ጉዳይ ላይ ሲጣሉ ምን አይነት ውሳኔ ይወስናል የሚለውንም በጉጉት የምናይ ይሆናል ማለት ነው። እንግዲህ የነኢማ ተንኮሏ እንደዚህ የቤት ሰራተኛ መስላ ከመዳሟ ጀርባ ይህንን አይነት ተንኮል ባሏን በዛ አይነት መልኩ እያደረገችው መሆኑን ስታቅ እሷስ በውርደቷ እና በሰራችው ተንኮል ምን ያህል ትሳቀቃለች የሚለውን በቀጣይ part የምናይ ይሆናል። ውድ የቻናሌ ቤተሰቦች፣ እናንተም ደግሞ like እና subscribe እያደረጋችሁ ቤተሰብ አድርጉኝ። ሀሳብ አስተያየታችሁን comment ጻፉ። በቀጣዩ part እስከምንገናኝ ሰላም ለኢትዮጵያ ሀገራችን። ሰላም አሌይኩም ወራህመቱላሂ ወበረካቱ።